ሰላም፣ ኒና ነኝ። እንኳን ወደ ዩቲዩብ ቻናሌ በሰላም መጣችሁ። ዛሬ ደግሞ በሌላ ቪዲዮ ተገናኝተናል። የዛሬው ቪዲዮ ደግሞ እንዴት አድርገን ቅቤ እንደምናነጥር ነው የምናየው። እንግዲህ ብዙ የቅቤ ቅመም ተሰርተዋል። ብዙ ሰዎች የራሳቸውን ሙያ አሳይተዋል የቅቤ አነጣጠር ላይ። እኔም እንግዲህ ዛሬ ሙያዬን ይዩልኝ አይነት ነገር ነው እንጂ የተለየ ነገር ብዙ የለውም። ሌላው ደግሞ ምናልባት ሌሎች ከሰሩት ቅቤ ብዙ የተለየ ነገር አላደረኩም፣ ግን ብዙ ቅመም አልተጠቀምኩኝም ማለት ነው። ያ ይመስለኛል ትንሽ ለየት የሚያደርገው። ለማንኛውም ጓደኛዬ ባለፈው አንጥሬ ወስጄላት አረብ ሀገር ለምትኖር ልጅ በጣም ወደዋለች። እስኪ እናንተም ከወደዳችሁት በዚህ መልኩ ሞክሩት ብዬ ነው ይሄን ቪዲዮ ይዤ የመጣሁት ማለት ነው። እና ቀምሰው በጣም ጥሩ ነው፣ በጣም ደስ ይላል። እንዴት ነው ያነጠርሽው ምናምን ብላኝ ነበረ። እንደዚህ ነው ያነጠርኩት። ያው የዚህን ያህል ምንም process የለም። ገበያም ሄጄ የቅቤ ቅመም ብዙ የቅቤ ቅመም የለም። ናዝሬት ላይ ቅቤ ሲሸጥ በተለይ ከምታውቁት ሰዎች ላይ የምትገዙ ከሆነ እላዩ ላይ ኮሰረት ያደርጋሉ ወይ ደግሞ በአብሽ አድርገው ያቆዩላችኋል። የወጥ ቅቤ ከሆነ ማለት ነው። ለጋ ቅቤ ራሱ ቢሆን አብሽ ምናምን ምናምን አድርገው ነው የሚሰጧችሁ። ስለዚህ የዚህን ያህል ሌላ የቅቤ ተጨማሪ ቅቤ ቅመም መግዛት አይጠበቅባችሁም ማለት ነው እንደኔ እንደኔ። ስለዚህ ምንድነው እኔ የገዛሁትኝ በቃ ሁለት ነገር ብቻ ነው የገዛሁትኝ ወይ ደግሞ የተጠቀምኩት ማለት ነው። እሱም የተጠቀምኩት ምንድነው በቃ ኮረሪማ ነው። ኮረሪማ ብዙ ይፈልጋል actually፣ ይሄም ትንሽ አነስ ይሏል፣ ግን እኔ እንደዚህ ስለፈለግኩኝ ነው። ኮረሪማ ሲበዛም ጥሩ አይደለም፣ ሲያንስም ጥሩ አይደለም። እና ለእኔ ይሄ በቂ ነው ብዬ ስላሰብኩኝ ነው። ያው ዋናው መመጠኑ ነው ማለት ነው። ስለዚህ የተጠቀምኩት ኮረሪማ፣ ኮሰረትና ነጭ ሽንኩርት ነው ብቻ፣ ነጭ ሽንኩርት ብቻ ነው ማለት ነው። ስለዚህ ብዙም የቅቤ ቅመም ተጨማሪም ባይኖራችሁ በእነዚህ በሶስት ነገር መጠቀም ትችላላችሁ። አብሽም ራሱ ባይኖሩ ማለት ነው። እና እስኪ ሁላችሁም በዚህ መልኩ ደግሞ ሞክሩት፣ ባላችሁ ቅመም ለመስራት ሞክሩ ነው የምለው እኔ።